እውነቱ ባልወጣበት ግን ድፍጥጥጥጥ ብሎ የሆነ እርምጃ ማድረግ ግን አሳማሚ ነው።
አሁን እኮ ቀጥታ ይሄም ሳይታይ ነው በቃ አፈጻጸም ይፍረስና
ይፍረስ ፈርሶ ነው የምንነጋገረው።
እንዲህ አይነት logic አለ ወይ?
ሰው የቱ ጋር ይሰለች መሰለ? አቤት ልትል ስል ወይ ይሄ መዝገብ 14 ዓመት ግን ማን ነው 14 ዓመት ያቆየው?
ምን ያህል ሰዎች አሉ?
122 ሰው።
122 እንዴት አይነት ሰዎች?
እኔ የምሰራው የአእምሮ ታማሚ ብቻ ነው።
ስለዚህ ህገወጥነቱ ህገወጥ ነው የሚለው concept የመጣው የድርጅቱ ቦታ ላይ ማስፋፊያ አድርገሻል or ገንብተሻል።
ከሱ ነው የተጀመረው። ገንብታለች፣ አዎ።
ነገሩን እያንጓለን ችግሩ የሆነ አካል ወዴት ያው ተንጓሎ ከቦ ከቦ አንድ ቦታ ይመጣል አይደል?
አዎ።
እንደዚህ በወሬያችን መካከል አንድ ቦታ ላይ ችግሩ እንዳለ ያሳየናል።
መጋቢት 22 ቀን እንዲፈርስ ተወሰነ።
ስንት ዓመተ ምህረት?
2014።
2014።
አዎ።
አሁን ማለት ነው።
አሁን ከዛ በቃ already ይፍረስ ተለጠፈ፣ ይፍረስ ተባለ። በቃ ይለጠፍ። ምንም
ቆይ ምንድን ነው ይፍረስ? እሺ ከዛስ?
ሂሳብ አጣሪው ይረከበውና የባለቤትነት ጉዳይ እኮ ገና አልተጣራም። ከዛ በኋላ ነው የሚጣራው። እንዴት እኔ አጭር እኮ ሂሳብ ቆርቆሮ አይደለም።
ሳይፈርስ ተጣርቶ
ያው ያለ አላማ አለ እንግዲህ አፍርሰን ከወሰድን በኋላ ያው የኛ ይሆናል የሚል አቋም ይኖራል እንጂ ሂሳብ እኮ ባለቤትነት ገና አልተወሰነም። ፈርሶ ህገወጥ ግንባታው ፈርሶ ሂሳብ አጣሪው ተረክቦ ወይ ይሄ ህገወጥ ግንባታ እንግዲህ ፍርድ ቤት እዚህ ጋር መድረስ ከቻለ ጥያቄ የለኝ። ከዛ እኮ እንግዲህ መድኃኒዓለም ሰውም ይሞታል። እንኳን አፈር እኮ ሰውም ታጣል። በቃ ተውኩት ይዛለን ልጆች ይበተኑ በቃ ሲፈርስ አስወጧቸው። ጎዳና ለነሱ ብርቅ አይደለም። በቃ ይውጡ ብዬ እኔ ጥዬ ሄድኩ። ከዛ 3 ሰዓት ተኩል ላይ ሰው ይደውልልኛል። ኪያዬ ምን ሆነሽ ነው? ምን ነው? አሃዱ ሬዲዮ ላይ በጠዋት ዜና ለካ ተለቋል። እኔ አላቅም፣ መለቀቁንም አላቅም። ሰው ነው የሚደውልልኝ። የቀድሞ ስራ አስፈጻሚ interview ተደረጉ። በጊዜው የነበሩ አቶ አስፋው፣ በጊዜው ደግሞ ማለት ያኔ የነበሩ፣ አሁን ደግሞ በጊዜው የነበሩ አቶ መራጊያው interview ተደረጉ።
የየካ ክፍለ ምን ስራ
የየካ ክፍለ ከተማ ስራ አስፈጻሚ አቶ አስፋውም የቀድሞ ስራ አስፈጻሚ ጉዳዩ ሲፈጸም የነበሩ ስራ አስፈጻሚ ናቸው። አቶ መራጊያው ደግሞ current በጊዜው የነበሩ ስራ አስፈጻሚ፣ እነሱ ሁሉ interview ተደርገው ምን ሆነሽ ነው? ሰው መቆሚያ መቀመጫ ከለከለ የምልህ በቃ ብዙ ሰው ያውቃል ከስራው የተነሳ። ከዛ ስደውል ማንም ሰው አልመጣም። እኔ እንጃ እንግዲህ አላውቅም ብዬ መጣሁ። ስደርስ ማንም ሰው የለም። እንደገና ሌላ ወረቀት መጣ። መጋቢት 27 መተን እናፈርሰዋለን ተባለ። እንግዲህ መጋቢት 22 ያሳለፈን እግዚአብሔር መጋቢት 27 አዋቂ ነው። በቃ አንዳንዱ ጉዳይ ትተዋለህ ለእግዚአብሔር።
የአሃዱ ሬዲዮውን ጉዳይ አንቺ claim ካላደረግሽ ፍቅረ የተባለው ጋዜጠኛ እንዴት አድርጎ
የአሃዱ አምባሳደራችን እኮ ነው።
አሃዱ አምባሳደር ነው።
አምባሳደራችን የድርጅቱ በሙሉ ከ scratch ያውቃሉ።
case ኡን በገደምዳቤው ነው ሙሉን inform አድርገሻል።
ሙሉውን ያውቃሉ።
ስለዚህ
ከቀድሞም አምባሳደሮቻችን ናቸው አሃዱዎች።
እሺ ስለዚህ ፕሮግራም ተሰራበት።
ያውቃሉ ታሪኩ። አዎ።
ምንድን ነው የተሰጠው መልስ የነበረው?
የእኛ ልጅ ነው አቶ አስፋው አሁንም ቢጠየቅ
ክፍለ ከተማው ምን አሉ? ምንድን ነው ያሉት?
የእኛ ችግር ነው፣ ልጁ ነው መብቷን እንድታጣ ያደረገው። ያ ደግሞ እንዲስተካከል ለፍርድ ቤቱ አግባብ ያለው ደብዳቤ ጽፈን ሰጥተናል።
አሁን ይሄን ሁሉ ማለት ነው እንግዲህ የፍርድ ቤት ዳኛው እንግዲህ ተማሪ ሳሉ ድረስ የሚያውቁት case ከሆነ በጣም ረጅም ዓመታት ነበረ። አሁን ይህንን ያህል ዓመት ሙሉ በዚህ ጉዳይ ላይ የሚታገሉት ከባለቤትሽ ጋር shareholder የነበሩት ሴትዮ ናቸው?
አዎ፣ ባለቤቴና ሴትዮዋ እንዳልኩ በእስር ግማሹ ተቃጠለ፣ በጭቅጭቁ አለ።
አብረው አሳልፈዋል።
በቃ እንደሱ ነው
እኮ። ባለቤትሽስ እንደ አንድ ንብረት የዛ company እንደ አንድ ንብረት እንዲሆን ፈርሟል? እሱን ፈርም ያለው አለ
ተገኘ። አዎ እኮ የፈረመውማ ተገኘ።
ስለዚህ ያ አልተካተተም።
የኔ ቦታ አይደለም። እኔ እኮ ሌላ ጥያቄ ምንም የለኝም
እኮ። ይህንን black and white የሚያይ አካል የለም።
መጨረሻ ነው የሚታየው። አሁን currently ማሽኑ ያለበትን ቦታ አፈራርሶ ሂሳብ አጣሪው ተረክቦ በሂሳብ ሂደት ውስጥ ምላሽ የሚያገኝ ነው።
በኋላ ማለት ነው። አሁን የኔ ጥያቄ ምናልባት ያንቺም ጥያቄ ነው የሚሆነው። ይህንን ጥያቄ መጠየቅ የሚጠበቅብኝ ወይ የሚመለከታቸውን አካላት ይሆናል። ምክንያቱም አሁን እንግዲህ ፍትህና ርትህ እኩል ጎን ለጎን መሄድ አለባቸው አይደለም? ፍትህ ከሆነ እኩል ነው መሆን ያለበት። አሁን ርቱም መዛነፍ የለበትም አይደለም? ለምሳሌ ዞሮ ዞሮ የእኩሌታም ጉዳይ ቢሆን የእናንተ ድርጅት ወይ ደግሞ ቦታው ኪሳራ ውስጥ ሳይገባ ሳይፈርስ ሂሳቡ ቀድሞ ተጣርቶ
ለምን አልነግርም? እኚኛው እኮ ሶስተኛ ሂሳብ አጣሪ ናቸው። ሁለቱ ሂሳብ አጣሪዎች እኮ ሂሳብ ነው የሰሩት ማለት እንዳካሄድ ብትሄድ ማለት ነው። እኚኛው ናቸው የተለየ ህገወጥ ግንባታ ተገንብተዋል፣ ድርጅቱ ቦታ ላይ ነው አይደለም የሚለው መጨረሻ ላይ ነው የሚጣራው ይለዋል።
እሺ፣ አሁን የሆነ የቅደም ተከተል መዛነፍ እንዳለ ነው የሚታየኝ እኔ አይደለም። ምናልባት ወይ የሆነ ቅድም እንዳልሽው የተያዘ ፋይል አለ ቀድሞ መጥቶ እናንተም ደግሞ ወይ እንዳታሳግዱም ወይ ሌላም ነገር። አሁን ይሄ exactly የትኛው አካል ጋር ነው ትልቁ ችግር ያለው? አሁን ይህንን ሁሉ ሂደት በመሄድ መካከል ላይ ስታይ ማለት ነው ትልቁ ችግር ትልቁ እንቅፋት ያለው ፍርድ ቤት ላይ ነው።
ፍርድ ቤት ላይ በተለይ የመጀመሪያ ደረጃ ላይ ያለው ነገር እኔ ቃላት የለኝም
ፍርድ ቤት ላይ የሆነ እኮ የሆነ አካል ይሄንን ጉዳይ
Normal እኮ ነው። አሁን ምን ሆነ መሰለ፣ ደብዳቤ ጻፈ። አሁን ደግሞ መጋቢት ላይ የካ ክፍለ ከተማ ወረዳ 12 ደንብ ጽሕፈት ቤት የጻፈው ይኸው ቁጭ ብሏል። እዚህ ጋር ምንድነው? ህገወጥ ግንባታ በግብረ ኃይል ህገወጥ ግንባታን ስንገመግም ያልተነሳና ነገር ግን ግለሰቧ ኪያ ስብሃት በቀን 23/10/2010 ቅድም አላልኩህም ለማደስ በመልካም አስተዳደር የአጥር እድሳት፣ መጸዳጃ ቤት፣ 3 ሜትር በ3 ሜትር safety tanker፣ የታማሚዎች ሽንት ቤትና ሻወር ቤት 12 በ6 ሜትር የተፈቀደላቸው ሲሆን በተጨማሪም ከወረዳው ግንባታ ፈቃድና ቁጥጥር ጽሕፈት ቤት በቀን 03/10/2013 የጣሪያ ልባስ ከፊል እድሳት፣ የአጥር እድሳት፣ የነባሩን ቤት ጣሪያ ከፊል እድሳት፣ በወንዝ በኩል ያለውን አጥራቸውን የድንጋይ ኮርስ አውጥተው ማደስ እንዲችሉ የግንባታ ፈቃድ የተሰጣቸው መሆኑን የሚገልጽ ማስረጃ።
እሺ፣ አይ እኔ ምናልባት አሁን እሱንም እያነበብሽ ጥያቄ የፈጠረብኝ የፍርድ ቤቱ ሂደት እንግዲህ ከ PLC ው ጋር ተያይዞ ነው ያለው አይደለም? ከይገባኛል ወር ከሂሳብ ይጣራ በኋላ ዞሮ ዞሮ ከ share ጋር ከክፍፍል ጋር ምናምን ሊያያዝ ይችላል። አሁን finally ከህገወጥ ግንባታ ጋር ያያያዘው ነገር ምንድን ነው? ቅድም
አሁን እሱ ነው ችግሬ እኮ እሱ ነው። ህገወጥ ግንባታ ስላለ እንዲፈርስ።
አሁን እሱን የጻፈው ማን ነው?
ይሄኛው ፍርድ ቤቱ ሰባተኛ ፍትሐ ብሔር ችሎት።
የህገወጥ ግንባታው የህገወጥ ነው የሚለው ርዕሰ ጉዳይ issue ከመቼ ጀምረው ነው መነሳት የጀመረው?
እኔ ስሄድ ነው። እኔ እኮ ሰውየው መጥተው ለምን ገነባሽ የድርጅቱ ቦታ ነው አሉኝ። እኔ አልገነባሁም፣ እድሳት ነው ያደረኩት፣ አልገነባሁም።
ስለዚህ ህገወጥነቱ ህገወጥ ነው የሚለው concept የመጣው የድርጅቱ ቦታ ላይ ማስፋፊያ አድርገሻል or ገንብተሻል ነው።
ከሱ ነው የተጀመረው። ገንብታለች፣ አዎ፣ እኔ ደግሞ አልገነባሁም፣
የነበረ ይዞታ ላይ ነው።
በምንም ታሪክ አልኩ እኮ አንድ ሴንት የለም፣ ይታወቃል።
የቀደመ ይዞታው ይታወቃል።
ሁሉም ይታወቃል። Sketch ተሰርቷል አሉ ከዚህ በፊት ክፍለ ከተማው sketch ሁሉ በስህተት እንደተሰራ ጻፈላቸው።
አምኗል።
ጻፈ። በስህተት ነው እንግዲህ የምነግርህ ስራ አስፈጻሚው፣ መሬት ልማት ማኔጅመንት፣ አቃቤ ሕግ ገብተው ነው የጻፉት። አንድ የህግ አካል እኮ ውሸት የሆነ ነገር ጫፍ ሲያገኝ እሱም መፈልፈል ይጠበቅበታል እንጂ እንደፈለገው ሆኖ በቃ ይሂድ ብለህ አትሄድም። ምክንያቱም የተቀመጥከው ሚዛን ቃለ መሐላ ፈጽመህ የተቀመጥከው እነዚህን ለመስራት ነው ብዬ አምናለሁ። የተወሰኑ ስራዎች ላይ ሰው ሐኪም፣ ዳኝነት ቃለ መሐላ የሚፈጸመው ለዚህ ነው። ትንሽ ፍንጭ ስታገኝ አንተ ነህ ከኔ በላይ መሰርሰር ያለብህ፣ አንተ ነህ ከኔ በላይ እውነቱን ፈልፍለህ ወንጀለኛውን ወንጀለኛ፣ ሌባውን ሌባ እውነት ያጣውን እውነትህን ነው ብለህ ማበረታታት እኮ አንተ ነህ።
ማለት ክፍለ ከተማው እንዲህ ያለውን ጉዳይ ደግሞ ለወረዳው ነው የሚያወርደው አይደለም? እንዲህ ያለ ጉዳይ ለምሳሌ የህገወጥ ግንባታ አለ ምናምን ምናምን ብሎ ካለ ከዛ ወረዳው ነው ግብረ ኃይል አምጥቶ ካለም የደንብ አስከባሪ
አዎ፣ አለ የሚጠየቀውም ወረዳው ነው። ክፍለ ከተማው ሊልም አይችልም። የት ያውቃል ክፍለ ከተማ? ይሄ እኮ mandate ኡ ያለው የወረዳው ነው።
ወረዳውስ ምን አለ?
ምንም ይኸው ምን ማነብልህ እሱ ብቻ እንዳይመስል በወረዳ ጽሕፈት ቤት የተገኘ መረጃ በከሳሽ ፊርማና ማህተም ከኪያ ስብሃት መጋዘኑን መዋሳቸውን የሚገልጽ መሆኑንና ኪያ ከሳሽም ተከሳሽም ስላልሆነች ብቸኛ የይዞታው ባለቤት ባለይዞታ መሆኗን የሚያሳይ መረጃ መኖሩን እያሳወቅን በከሳሽ በኩል ህገወጥ ግንባታ አለ ተብሎ የቀረበው ጥያቄ ምንም አይነት ህገወጥ ግንባታ የሌለ መሆኑ እንዲታወቅ በታላቅ አክብሮት እያሳወቅን ባለይዞታዋ እየሰሩት ያለው ስራ ዘርፈ ብዙ ጥቅም የሚሰጥና በአሁኑ ሰዓት ራሱ በርካታ የአእምሮ ህሙማንና ብዙ አካል ጉዳተኛና ታማሚዎች የሚረዱበት ቦታ መሆኑን ማሳወቅ እንወዳለን።
ጭራሽ ጭራሽ በኪራይ
አትቆምም? አሁን አትቆምም። ይሄን ስታገኝ
አዎ፣ አይ ገባኝ። ከሱም በላይ ጭራሽ በኪራይ
በትውስት ነው Original ደብዳቤ ወረዳው እኮ ነው ያገኘው።
በትውስት ከአንቺ ላይ ከአንቺ ላይ ነው የወሰዱት ነው።
ከኔ ላይ ከወይዘሮ ኪያ ተውሰናል ብለው በማህተም በፊርማ ወረዳው ጋር ተገኘ።
እሺ፣ ነገሩን እያንጓለን ችግሩ የሆነ አካል ወዴት ያው ተንጓሎ ከቦ ከቦ አንድ ቦታ ይመጣል አይደል? እንደዚህ በወሬያችን መካከል አንድ ቦታ ላይ ችግሩ እንዳለ ያሳየናል። ወረዳው እንደዚህ የሆነ በጣም genuine የሆነ መልስ ከሰጠ ክፍለ ከተማው በየትኛው ከወረዳው አልፎ በየትኛው አወቅኩ ባይነት ነው ህገወጥ ነው የሚለው?
አላለም። እኔ አሁን ወረዳው ክፍለ ከተማው አላገኘሁም።
ክፍለ ከተማው ነው
ፍርድ ቤቱ ነው።
ፍርድ ቤቱ ነው ይሄንን
ወረዳው ይኸውልህ፣ እነዛ እንትን sketch የሰሩ ልጆች እንግዲህ ወረዳ ውስጥ እንዳየው ቶሎ ይወጣሉ ሰዎች።
እንደዚህ እንደዚህ
ጽፏል ስኬቹ ስህተት እንደሆነ። ስለዚህ እንደውም ምን አለ ወረዳው፣ ስኬቹ ስህተት ነው የተባለው የግል ተበዳይን አይመለከታትም። ከኔ እኔ ሳላውቅ sketch የሚባል ፍርድ ቤት የገባ አለ።
ከአንቺ እውቅና ውጭ።
እኔ ሳልጠይቅ፣ እኔ እኮ በ2011 ነው።
ይሄንን ደብዳቤ ይሄም ደብዳቤ ፍርድ ቤቱ ደርሶታል።
ደርሶታል። ስኬቹም ስህተት መሆኑ ደርሶታል።
ደርሶታል።
ከእኔ ከመጠየቄ በፊት የተሰራው sketch ም ስህተት እንደሆነ፣ ያ አቶ ሙሉጌታ ጸጋም ወይዘሮ ኪያን አይነካም ያለው ስህተት እንደሆነ ጽፎ ሰጠ።
እያንዳንዱን አሁን አንቺ ለፍርድ ቤቱ አስገብተሻል። የስኬቹ ወይዘሮ ኪያን አይነካም የተባለው ስኬቹ ስህተት ነው የተባለውም ወረዳውም ምንም አይነት የህገወጥ ግንባታ አልተፈጸመም፣ ልፍ ሲል ደግሞ ዘርፈ ብዙ ለሀገር
በሙሉ ይሄ ወረዳ የዚህ የወረዳው ራሱን ያስገባው
እኮ ገባኝ። እሱ ሁሉ ገብቶ አንቺም ጋር ኮፒ ያለ ነው።
ኮፒ አለ።
ያ ማለት እነሱ ጋር የገባው ግልባጭ ነው አንቺ ጋር ያለው አይደለ?
ወረዳው ለክፍለ ከተማ ጽፏል። ለችሎቱ ለሰባተኛ ፍትሐብሔር ችሎት ብሎ ጽፏል።
እኮ ታዲያ ምንድን ነው አሁን ይሄ ቅድም እሱን ነው የምልሽ እኮ።
እሱ አይደል ጥያቄ ነው በጥያቄ መለስከው።
አዎ።
ለዚህ ነው እኔም የፍትህ አካል እኔም አጥፍቼ ቢሆን ካስፈለገ እኮ አስቀርቦ ገባ አይደል?
የለም ወይ ነው?
የክፍለ ከተማ ስራ አስፈጻሚ ይችላል፣ ፍርድ ቤት አይደል? ይሄን የጻፈውን አካል ምናልባት በሐሰትም ነው ካለ ቅረቡ በአካል። እነዚህን ሁሉ አልቀበልም ካልፈረሰ እንቅልፍ አይወስደኝም ካለ እኔ እሱ አሁን እሱ ነው አሁን ለእኔም ጥያቄ።
እሱን ነው የምልሽ። በቃ አዎ አየሽ፣ አሁን አንጓለን አንጓለን ችግሩ እዛ ጋ ነው ያለው። መጀመሪያ ፍርድ ቤቱ እንዲህ ያለውን ውሳኔ እንዲወስን መረጃም ማስረጃም ምስክር የሚሆኑ ሰዎች ቀርበው አንቺ እንዳልሽው ማለት ነው መረጃቸው ታይቶ ሚዛን ላይ ተቀምጦ የአንቺ የእነሱ ተቀምጦ ተጣርቶ እውነት ሐሰቱ ተለይቶ ከዛ ደግሞ ሲረጋገጥ ነው ወደ አፈጻጸም ሊገባ የሚገባው።
በጣም።
አሁን እኮ ቀጥታ ይሄም ሳይታይ ነው በቃ አፈጻጸም ይፍረስና
ይፍረስ ፈርሶ ነው የምንነጋገረው።
እንዲህ አይነት logic አለ ወይ?
እነሱ እኮ ናቸው ያቀረቡት። ቢል ቁጥር ይዘውለት ቀርበዋል። ተከሳሾችም እኔ እኮ አይደለሁም የኔም ባለቤት ወይዘሮ እጅጋየሁ ይኸውና ውላችን ቁጥራችን ብለው ይዘውለት መጡ። እንዴ ይሄ ውል እኮ ይኸው ይውሰዱ። እኔ ስለሱ ውል ጥያቄ የለኝም።
እሱ እኔን
የመጡት እኔ ላይ ነው። ሁለት ፌርማታ ለውጥ አለ እኮ በዛ ውልና በእኔ ቦታ መካከል ሁለት ፌርማታ ለውጥ አለ።
ገባኝ። አሁን ምንድን ነው መሰልሽ እየተረዳው ያለሁት ነገር ገብቶኛል። አሁን even ከሳሾቹም ያመጡት ውልና አንቺም ያለሽው ፍጹም አይገናኝም፣ ይሄ issue አይደለም እኔን የሚመለከተው እያልሽ ነው። የተጣመመ በጣም የተንሸዋረረ ምናልባትም በጣም እንግዲህ
ሰው የቱ ጋር ይሰለች መሰለ አቤት ልትል ስል ወይ ይሄ መዝገብ 14 ዓመት ግን ማን ነው 14 ዓመት ያቆየው?
ያ እሱን ነው የምልሽ። አሁን
አየህ እንደዛ የተጭበረበረ እንግዲህ በህግ ሰበር ድሮስ ሄዶ የጸደቀ ጉዳይ በምን አግባብ እዛው ችሎት ተመልሶ እንደ አዲስ ታየ?
እኮ ካሁን በኋላ ወደ ሌላ እንትን የህግ አግባብ አያስኬድም እንዴ? ሰበር በይው ምናምን።
አያስኬድም። አያስኬድም። ምክንያቱም ህገ መንግስት አጣሪም ምን ሆነ መሰለክ፣ ህገ መንግስት አጣሪ ሙሉ included ተደርጎ መዝገቡ ተዘግቷል መባል አለበት። መዝገቡ አይደለም እኔ ነኝ የኔ ጉዳይ ነው የተዘጋው። ከዚያ መዝገብ ውስጥ ጣልቃ አትገቢም ተብሎ የወጣሁትም የምጎዳውም የሚፈርሰውም የኔ ብቻ ነው።
ስለዚህ ምንም exceptional የሆነ አካሄድም የለውም።
አለ። አሁን የህግ ባለሙያዎች እየተነጋገሩ ነው። ለአምስት ጠበቃ ውክልና ሰጥቻለሁ ብለህ ታምናለህ? አሁን ለአምስት ጠበቃ በገንዘብ ቢሆን እኔ ከዚህ ስራ የተነሳ ብዙ ሰው እያገዘኝ ነው እንደው የተቋቋምኩት በገንዘብ ሳይሆን ማን የትኛዋ ሴት ናት እንደው ለአምስት ጠበቃ ከፍለ? ከዛ ደግሞ ምን ያደረጉ መሰለ፣ በጣም እማዝ ነው፣ ሁለቱን ጠበቆች ፍትህ ሚኒስቴር ከሰሷቸው። እሱም ጉዳዩ ስላለ ፍትህ ሚኒስቴር ተከሰው ምን ምን ብለው እንደከሰሱ ታውቃለህ? ያለቀ ጉዳይ ጥሬ እያረጉ ይሄ ጩኸቴን ቀማኝ፣ ገባ አይደል? ያለቀ ጉዳይ። እንደውም አንዳንድ ቦታ ላይ ባሏ ሲሸነፍ እሷ መጣች። መቼ ተሸናነፉ? መሸናነፍ እኮ የለውም ማለት ራሳቸው የሚሉ ራሳቸው የህግ ክፍሎቹ። ከዛ ፍትህ ቢሮ ማለት ምን ማለት እንደሆነ ታውቃለህ? ጠበቃ ተንከራቶ በየቀጠሮ ሄዶ ሄዶ መጨረሻ ውድቅ ተደረገ። ጠበቃ ማለት ደግሞ ጊዜውን ነው የሚሸጥልክ። Volunteer ም አገልግለውኝ እነዚህ ሰዎች፣ ፍትህ ቢሮም ተንከራተው ማን ነው ለእኔ እስቲ ከጎኔ መቆም የሚችለው? Immediately ሲንቀሳቀሱ ፍትህ ቢሮ ይከሰሳሉ። ከዛ ፍትህ ቢሮ በየቀጠሮ መቅረብ አለባቸው። ሰዓቱን እንዴት እንደሚወስዱ አስብ። 6 ወር 5 ወር ይመላለሳሉ።
ስለዚህ አሁን እንደዛም እየተባለ ጊዜም እየተገደለ ነው። Already አሁን ጊዜውም እየደረሰ ነው። እንደው ጉዳዩን በደንብ አሁን ይህን የሚመለከት ሰው ለጉዳዩ አጽንኦት እንዲሰጠው ምን ያህል አንገብጋቢ እንደሆነ፣ የዚህ ጉዳይ አንገብጋቢ እንደሆነ፣ አሁን በአንቺ ድርጅት ውስጥ ምን ያህል ሰዎች አሉ?
122 ሰው።
122 እንዴት አይነት ሰዎች?
እኔ የምሰራው የአእምሮ ታማሚ ብቻ ነው። ሌላ ሰው የአእምሮ ወንድና ሴት የአእምሮ ታማሚ።
የእድሜ ክልላቸውን any ማለት ነው።
Any የአእምሮ ታማሚ ከሆነ ለሴት ቅድሚያ እንሰጣለን፣ ለእርጉዝ ቅድሚያ እንሰጣለን፣ ልጅ ለያዘ ቅድሚያ እንሰጣለን።
አሁን እነዚህ ሁሉ 150 የአእምሮ ህሙማን ማነው 122 የአእምሮ ህሙማን፣
122። 21 ደግሞ ህጻናት። ህጻናት ማለት የእነሱ ብቻ ልጆች።
የእነሱ ገባኝ።
እኛ ልጅ ላይ አንሰራ። የአእምሮ ታማሚዎቹ ልጆች።
አሁን 122 የአእምሮ ታማሚዎችን የያዘ ማዕከል ነው ይሄ ውሳኔ የተወሰነበት። ምንድን ነው ይሄንን ጥያቄ ያመጣሁበት ጉዳይ እንግዲህ በአንዳንድ like so called እጃቸው ረጅም ነው በሚባሉ አይነት ሰዎች ይባል ወይ ምናምን ምናምን በሚባል ሰዎች interest ምክንያት የሀገር ህልውና ነው የሚነካው። እንዲህ ባለው ጉዳይ አሁን 120 ምናምን ሰዎች ሲበተኑ leave alone ለቤተሰቦቻቸው ቀርቶ ለኃላፊ ለአግዳሚ ለሚያያቸውም ሰዎች መሰቀቅ ነው። ስትሰበስቢያቸው የድምር ውጤቱ ሀገር ነው የሚጎዳው። ገብቶሻል?
እውነት ነው።
ይሄ የ public ም በዩ state ም የ public interest ነው። በቃ ያንቺ እየሰራሽ ያለሽው አሁን ይሄንን
እኔ ግን ምን እንደሚቀርልኝ ታውቃለህ? አሁን ለእነሱ ጎዳና ብርቅ አይደለም።
ለእነሱ ብርቅ አይደለም።
ለእኔ ግን እኔ ከልቤ ነው የምነግርህ፣ በጣም ነው የጎዳኝ።
ምንም አሁን እኮ አንቺንማ አይደለም፣ አንቺን ብቻማ አይጎዳም።
እንዴት ነው እንደዚህ እንዳልኩ ነው። ለእነሱ አሁን ቤትም ማስተኛቸው ካገገሙ፣ በእርግጥ ያገገሙትን መተህ ብታያቸው እኮ ሀገር ናቸው።
እሱን ነው እኮ የምልሽ አሁን።
አስረዳው፣ ችሎት ጽፌ ሰጠኋቸው። ለኙ ለሰባተኛ ዳኛ የሚበተነውን ሰው ይዩት። እንደውም አንድ ደብዳቤ አለኝ ምን ብለው እንዳስቀመጡት፣ እባኮትን ያግዱልኝ፣ ምክንያቱም የሚበተነው ሰው ትንሽ አይደለም እጄ ላይ ያለው ብዬ የአእምሮ ህሙማኑን ፎቶቸውን አድርጌ ወሰድኩላቸው። የሰጡት ውሳኔ አለ እዚህ ጋር። ያ የባለቤትነት ጉዳይ መጨረሻ ላይ የሚታይ ይሆናል።
እንዴ!
አሁን ስለተንጓተተ መዝገቡ ብለው ነው የሰጡት። እኔ መጨረሻ ላይ እኔ ጉዳይ አይደለም፣ እኔ ነው ከተባለ እኮ እኔ ከህግ በላይ አይደለሁም። እውነቱ ከወጣ፣ እውነቱ ባልወጣበት ግን ድፍጥጥጥጥ ብሎ የሆነ እርምጃ ማድረግ ግን አሳማሚ ነው።
አዎ፣ ይሄ ህመሙን አሁን ሁለትዮሽ ሶስትዮሽ የሚያደርገው እንትን ነው፣ ምንድን ነው፣ የሚበተኑትም ሰዎች አሉ። እንዳልሽው ቅድም አንድ individual አንድ ሰው ቢሆን ኖሮ አንድም ሰው በእርግጥ ፍትህም ርትህም ማጣትም የለበትም አይደለም። ግን ደግሞ በንጽጽር ስታስቀምጪው ለመቶ ምናምን ሰዎች የሚያድር ግለሰብ የሚያድር ቤት እንደው እንደ ዋዛ እንደ ቀልድ አሁንም እንግዲህ እንዳልኩሽ ነው፣ የዚህ እኛ ሀገር ላይ ለምርመራ ጋዜጠኝነት የሚሰጠው ቦታ በጣም ክፉ ስለሆነና የትም ድረስ እንግዲህ ይህን ያህል ጊዜ ለፍተሽ ማን መሆኑን አንቺ ባለጉዳይ ያላወቅሽ፣ እኛ ጋዜጠኞች ሄደን ገብተን ክፈቱልን ምናምን እንስራው ብንልም በእኛ ሀገር context አይሆኑ ነገር ነው፣ እናውቃለን። በተራና በተርታው ነገር ምን ባለሙያው ምን እንደሚደረግ እንጂ ይህንን ጉዳይ መርምሮ የሆነ ቦታ በቃ አንድ ሰው አለ፣ አንድ ሰው ወይ አይነኬ ወይ እጁ ረጅም የሆነ ሰው ምናምን አለ። አሁን ዝም ብሎ ሲገባኝ ማለት ነው። ይሄን ያህል ጊዜ ከዚህ ውጭ ምንም፣ ምክንያቱም የራሱ የመንግስት የራሱ የገዢው ፓርቲ ወረዳው ክፍለ ከተማው እንዲህ ነው እንዲህ ነው እንዲህ ነው ብሎ ጽፎ ህጉን ቅደም ተከተሉን ማዛነፉ ሌላ ችግር ነው።
ከዚህ ውጭ ልል
አሁን ይህንን ቪዲዮ የሚመለከቱ በሀገር ውስጥ ያሉ፣ ከሀገር ውጭ ያሉ በጎ ፈቃደኞች፣ የህግ ባለሙያተኞች ነው የምልሽ፣ እነሱ ሁሉ ያዩታል፣ ይህንን ቪዲዮ ያዩታል። አሁን ይህንን ቪዲዮ ለሚመለከቱ ሰዎች የምትፈልጊውን ነገር፣ ማን ያውቃል ሊያይ የሚችለውን አካል?
እኔ የፍትህ አካላት የኔ special የራሴ ጉዳይ ስለሆነ ሌላውን አካል ከመንካቴ በፊት የፍትህ አካላት እግዚአብሔር እንዳለ ዳኛ እንዳለ አስበው፣ እኔ ብቻ አይደለሁ፣ እንደኔ ነገራቸው የተመታ ግራ የገባቸው፣ እኔ በጣም ብዙ ታግያለሁ፣ ብዙ ታግያለሁ ከምለው በላይ፣ ይሄን ሁሉ መታገል የማይችሉ እናቶች እንባቸውን ፈጣሪ ያያል። በተለይ ወጣቶች፣ ወጣት የፍትህ አካላት ጉዳዮችን ስትይዙ እግዚአብሔር የሚባል ዳኛ እንዳለ እንድታውቁ፣ በእኔ ጉዳይ የሚመለከተው መንግስት፣ የፍትህ አካላት፣ የፍርድ ቤት ፕሬዝዳንቶች ብትጠሩኝ፣ ብታዩልኝ፣ በአካል መታችሁ ብታዩ። በዚህ አጋጣሚ የሰበር አጣሪ ዳኞችን ከልቤ እንደ እድሜያቸው ትልቅ ስለሆኑ አመሰግናቸዋለሁ። በአካል እንሂድ ነው ያሉ። በአካል ሄደን እንየው። እሺ፣ የሚችሉትን ከነሱ በላይ አስተላልፈዋል። አምስት ደግሞ አሉ ከዛ በላይ። ስለዚህ በአግባብ እንድታዩ፣ እኔ ለሂሳብ አጣሪ ውሳኔ ለመስጠት ከዋናው መዝገብ በፊት ብላችሁ ሰኔ 16 ቀጥራችሁ ያን ቀን ሂሳብ አጣሪው እውቀት ስላላቸው ቀሩ። እኔና ጠበቃዬ ግን አቶ ወርቅነህ ያን ቀን የተጎዳውን እኔ ነኝ ያየሁት። እውነት ፍትህ ፈልገን መተን የ23ን ቀጠሮ አምጥታችሁ በ16 ዘግታችሁ የሰበራችሁንን እሱን ለእግዚአብሔር ነው ምቶ። ስለዚህ አሁንም በሀገር ውስጥም ያላችሁ በውጭም ያላችሁ ፍትህ፣ እውነተኛው ፍትህ፣ እኔ አንድ ድምፅ ነኝ። የእኔ አይነት ግን ብዙ ድምፆች አሉ፣ ብዙ ዋይታዎች አሉ። ስለዚህ እንድትገቡ እንድታግዙ ማንኛውም ሰነድ በእጅ አለ። የምጨምረው የምቀንሰው የተናገርኩት ሰነድ በሙሉ በእጅ አለ። ሰበር ድረስ የደረሰ መዝገብ አጥፈው እንደ አዲስ ሲታይላቸው የኔ የአንዲቷ ጉዳይ ግን እንዳትታይ ጣልቃ ገብተሽ የሚታይ ከሆነ ጊዜ ያጓትታል በሚል ሰበብ ማጣው መብቴ ትንሽ አይደል። የሚሰበረው ጅምር ስራዬ ትንሽ አይደል። ግን ዛሬም አንድ ነገር እላለሁ፣ እግዚአብሔር አለ። የነዚህ ሰዎች አምላክ እግዚአብሔር አለ። የእኔ አምላክ እግዚአብሔር አለ። እንደ ሰው ግን ማንኛውም ሰው ይሄንን ፍትህ እንዲያይልኝ በአክብሮት እጠይቃለሁ። እንዲያይ አቅርቢ በተባልኩበት በተጠራሁበት ቦታ ሙሉ ሰነድ ይዣለሁ። የኛ ነው መሬት ተዋውለናል ይሄን ያህል ብር ሲሉ በአመቱ ስራ በጀመሩ በአመቱ ግን ካፒታላችን ነው ብለው ያወጡት license 50 ሺህ ብር፣ 50 ሺህ ብር። ከዛ በፊት ነው የተዋዋልነው መሬትና 400 ሺህ ብር ንብረት አለን ያሉ ሰዎች ይኸው ይሄኔ አትሜ አልሰጥም። ይሄንን license አለ ክፍለ ከተማ ውስጥ ማየት ይቻላል። ካፒታላችን 50 ሺህ ብር ነው ብለው በአመቱ የወጣው license 50 ሺህ ብር ነው። ዛሬ ግን የኔ መሬት included ነው ብሎ መጠየቅ አግባብ ከሆነ ለእውነተኛው ዳኛ ከመተው በስተቀር እምለው የለኝም። ዛሬም ከሰው ሁሉ ፍትህ ባጣ ከእግዚአብሔር ግን ፍትህ አለ።
እንግዲህ የምድር ፍትህ ታውቂያለሽ?
Yes፣ አሁንም ምን
ምልክቷን ታያለሽ። አይኗ በጨርቅ ታስሯል አይደል? እንትን እሱ ምንድን ነው የሚያሳየው? Indicate የሚያደርገው ሚዛን አለ። የሚደፋው እሷ ታያለች አይደለም፣ ሚዛኑ ላይ የተቀመጠው ነገር ነው የሚደፋው። እውነት እንግዲህ ማስረጃ ካለ አለቀ በቃ። ገብቶሻል? ማስረጃ እሱን ነው የምልሽ።
ሁሉንም ይዘህ ቁመህ አሁን የሰው ሰው እኮ ደግሞ አሁን የእግዚአብሔር ስትል አንዳንድ ሰው እውነት ይኖረውና መረጃ የለው፣ ታዝናለህ። ምንም ልትረዳው ይሄ ሁሉ መረጃ ሄዶለት ደግሞ አይ አላይም ካለ
እሱ ነው። ቅድምም እንዳልኩት እንግዲህ የሆነ
ነገር እኮ ይቺ ሴትዮ አምታታን ያመጣችሁ ብለህ ልታስብ ትችላለህ። ማሰብ መብት ስለሆነ ግን አንተን አይደለም፣ ያ የፍትህ አካል አምታታ ነው ይሄን ያጻፈችው ብሎ ቢያስብ normal ነው።
ነው። አይ እኔ
ግን ለማጣራት ና የጻፍከው ሰውዬ አንዲት ወረቀት እኮ ነው።
መሮጥ አለበት።
20 ጊዜ ቀጠሮ ይዞ እድሜ ፈጀ እያልክ ከምትል ና የፍትህ አካላት ና ቁም፣ ይሄ አቅርበዋል ውላቸው። ይሄ ቦታ ወይዘሮ ኪያ ያለችበት ነው የሌለችበት። አጭር እኮ ነው። እኔ አንዳንዱ ነገር እኮ ለእኔም አይገባኝም። በጣም simple የሆነ ካወሳሰብከው በቃ ተወሳሰበ። አይ ይሄ ውላቸው bill ቁጥራቸው ይሄ አዎ ኮምፒውተሩን ይዞልክ ቢመጣ እኮ አሁን ደግሞ ሰልጥኗል እኮ ኮምፒውተር ውስጥ አለ ቦታው።
አዎ አለ።
ይሄ ቦታ ማለት ይሄ ነው። ታዲያ የኪያ ቦታ የቱ ጋር ነው? እዚህ ጋር ነው ብለህ የምታሳዩን ይሄን አላረግም ብለህ በፍጹም ብለህ እምቢ ካልክ እንግዲህ ጊዜ የሰጠው ቅል ድንጋይ ከዛ ውጭ ማሰብ
ድንጋይ ይሰብራል ነው። አይ ምንድን ነው የምለው፣ actually አሁን አንቺ እንዳልሽው ነው የምለው እኔ የምድር ሕግ በሰው እጅ በሰው ዓይን ስለሆነ ይዛነፋል። ሰማያዊው ያው መቼም አልኩሽ አይደለም ፍንክችም ንክችም የለም።
በጣም።
አዎ። ሲቀጥል የነዚህ ልጆች የነዚህ ሰዎች ያሻቸው 100 ምናምን የአእምሮ ህሙማን የ20 ምናምን ልጆቻቸውን አምላክ አንቺ ከምታስቢው በላይ እሱ ስለነሱ ያስባል።
በጣም።
አይደለ?
በጣም።
ስለዚህ የሆነ ድድር ያለ እምነት እንዲኖርሽ ይፈልጋለሁ። እዛ ላይ ነገ ቀን ተቀይሮ እየሳቅን እናወራለን። ስለዚህ መምጣት የሚፈልግ ሰው መጥቶም እዛ ያያቸዋል። ሙሉ አድራሻሽን እናስቀምጣለን። እንደው ግን እንደ አንድ ሰነፍም ላለመባል ታሪኩን በጣም interesting ስለነበረ ሳልጠይቅሽ ማለፍ የማልፈልገው የወይዘሮ ፀሐይን ጉዳይ ነው። ከዛ ምን ሆኑ? ይቅርታ interesting ነው።
አሁንም ቤቷ የህግ ጉዳይ አለው። እኔ የህግ ጉዳይ እኔ አልወድም።
እሳቸውም ዞሮ ዞሮ አግባብ ባልሆነ መንገድ
ትልቁ ቤት ተወስዷል። አሁንም ተወስዷል።
እዚህ አትላስ ጀርባ
አትላስ ጀርባ ወረዳ 8 በጊዜው ባለስልጣን ነበሩ አሉ የሰፈሩ ሰዎች ሲነግሩ አትላስ ሆቴሉ ጀርባ።
አትላስ ሆቴሉ ጀርባ።
እና እሱን ማውራትም ማንሳትም አልፈልግም። ብዙ ነው፣ በጣም አድካሚ ነው እንዲህ አይነት issue እና ያ የነበረው ቤት እንዲታደስ ልጇ አዲስ ዓለም አለ። በጣም ጥሩ ጥሩ ነገር ሆኖ already የዛሬ አመት አረፈች።
ኧረ እባክሽ ተይ።
አረፈች።
ልጃቸው አለ?
አለ ልጃቸው እንዳልኩ ወረዳ 8ን በጣም ሁሌ ነው የማመሰግናቸው። ወረዳ ስምንቶች።
አሁን በምን አይነት ሁኔታ ነው ልጃቸው?
አይ ጥሩ ሁኔታ ላይ፣ በጥሩ።
እዛው የተከፈለ
የተከፈለው ዋናው ቤት የለም ቁራጯ አዎ።
እሱ ቤት ውስጥ ይኖራል። ልጆቻቸው ፈረንሳይ ያሉትም አሉ።
አልተገኘም፣ አይታወቅም።
አልተገኘም።
Maybe ወስዷቸው ነው። ሁለቱን የወለደችው ለሱ ነው፣ ለፈረንሳዊ ነው።
ሰውየው ወስዷቸው።
እንግዲህ ያው የኑሮ class ኧን በዛ ታየዋለህ።
ተለያየ ማለት ነው።
አዎ።
በጣም ከልብ አድርገን ነው የምናመሰግነው ስለመጣሽ፣ ክብረት ይስጥልን።
እኔም በጣም ነው የማመሰግነው።
የነዛ ሰዎች አምላክ አይተኛም።
አይተኛም፣ በፍጹም አይተኛም።
የበረቱ የበረቱ የመሰላቸው
ዛሬ እንዳልኩ ሁሌ ይላቸዋል የመጋቢት 22ቱ እግዚአብሔር አለ እላለሁ።
አለ። አይ የዛሬው
እና ጥዬ ነው የሄድኩት እኔ በቃ እግዚአብሔር ሆይ አሁን ጸጋ ስጠኝ ማሰብ አልፈልግም ብዬ ነው ጥዬ ሄድኩት።
አዎ
ከዛ በኋላ ነው በቃ አልመጡም ተብሎ የተባለው።
ለምንድን ነው ለምንድን ነው እንደሱ ያልኩሽ? እንኳንና ሊቫሎን እንደዚህ ቤቱን ያህል ነገር ፈርሶ ሊበተኑ ይቅርና አንድ ቀን ጾማቸውን እንዳያድሩ ያን 1800 እንጀራ ያዘጋጀው
Yes፣ በጣም።
ገብቶሻል።
በጣም።
ስለዚህ ጉሮሯቸውን እንዳያድር የተጨነቀ አምላክ ሜዳ ይተዋቸዋል ብዬ አላስብም።
በጣም። አይተዋቸውም።
አዎ፣ ክብረት ይስጥልን። በጣም ነው የምናመሰግነው።
እኔም ከልቤ ነው የማመሰግነው። እግዚአብሔር ያክብራችሁ።
በጣም ደስ በሚል motive ነው
የኔን ጉዳይ ጉዳያችሁ አድርጋችሁ ስለጠራችሁኝ አመሰግናለሁ።
ክብረት ይስጥልን በጣም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።